ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አህለን ወሰህለን ወመርሐበን። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ገር ያደርግላችሁ። አላህ ስብሓነሁ ወተዓላ በዱንያም በኸይር የምትቆዩ፣ በአኺራም በጀነተል ፊርዶስ ከሚሸለሙ ያደርጋችሁ። يا حي يا قيوم يا ذا الجلال والإكرام። እነሆ መጅልሳችሁ፣ فأهلا وسهلا ومرحبا ብለናል ለእንግዶቻችን። እንግዲህ ይህ ፕሮግራማችሁ ከእናንተው ለእናንተው የሚቀርብ ፕሮግራም ነው። እናም አላህ ስብሓነሁ ወተዓላ በኸይር ይወፍቃችሁ። አላህ ስብሓነሁ ወተዓላ ጀነተል ፊርዶስን ይሸልማችሁ። አዎን ወንድሞቼ፣ አላህ ስብሓነሁ ወተዓላ ምእመናንን ወንድማማቾች አድርጓቸዋል። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው ብሏል አላህ ስብሓነሁ ወተዓላ። ይህ ወንድማማችነት በደም፣ በስጋ፣ በነፍስ፣ በሁሉም ነገር ከሚገኙ ወንድማማችነት የበለጠ ጠንካራ ወንድማማችነት ነው። አዎን፣ ነዓም፣ ይህ ወንድማማችነት አላህ ዘንድ ሱብሓነሁ ወተዓላ ያለህን ደረጃ ከፍ እንዲል የሚያደርግ ወንድማማችነት ነው። እንደውም በዚያች በጭንቋ ቀን፣ በቂያማ ቀን ለአላህ ሱብሓነሁ ወተዓላ ሲሉ የተዋደዱ ወንድማማቾች በሱ ጥላ ስር ይጠለላሉ። ነዓም፣ እንዲሁም ደግሞ ከኑር በሆነ መንበሮች ላይ ያደርጋቸዋል አላህ ስብሓነሁ ወተዓላ። ስለዚህ ይሄንን እድል ለማግኘት ማን ነው የሚሰንፍ? ማን ነው ይሄን እድል ላለማግኘት የሚፈልግ? ሁላችንም ይሄን እድል እንፈልገዋለን። ነገር ግን ይሄን እድል የምናገኝበትን መንገድ፣ ይሄንን እድል የምናገኝበትን ዘዴ፣ ይሄን እድል የምናገኝበትና የምናረጋግጥበትን ሁኔታ አውቀንበታል ወይ? ነፍስያችን ሸውዳን፣ ነፍስያችን አታላን ወደ ሌላ መንገድ ወስዳን እንዳይሆን። ነዓም፣ የማስበልጠው ሌላ ነገር መሆን የለበትም። ነዓም፣ ወንድማማችነት፣ ነዓም፣ ወይ ሳትፈልገው ይመጣል። የእናት፣ የአባት፣ የዘመድ ወንድማማችነት። ነገር ግን በአላህ ዘንድ እጅግ ተወዳጅ የሆነው ያ የኢስላም ወንድማማችነት፣ ልዩ ቦታ ያለው ይህ ወንድማማችነት፣ ሱብሓነላህ፣ ፈልገህ ሆን ብለህ የምታገኘውና የምትፈልገውና የምትደርስበት ሲሆን፣ ስታገኘው ደግሞ በርትተህ ልትይዘው የሚገባና በቸልተኝነት አልባሌ ቦታ ላይ እንዳይገባብህ ልትጥር የሚገባህ ወንድማማችነት ነው። ስለዚህ ወንድሜ ሆይ፣ አንቺ እህቴ ሆይ በርቺ። ወንድማማችነት ቀልድ አይደለም። ለአላህ ሲሉ የተዋደዱ አላህ ስብሓነሁ ወተዓላ ደረጃቸውን ነዓም ከፍ ያደርግላቸዋል ሱብሓነሁ ወተዓላ። አሁን ቅድም እንዳልኩት ደረጃቸው በዚች ዱንያ ብቻ ሳትሆን በአኺራም ልዩ ቦታ አላህ ስብሓነሁ ወተዓላ ይሰጣቸዋል። ታዲያ ይህንን ወንድማማችነት ልታጠናክረው ልትበረታበት ይገባሃል። ነዓም፣ አዎ፣ አዎ፣ ነዓም። ይህንን ነገር ልብ ብለናል ወይ? ይህንን ነገር ለማግኘት ጥረት አድርገናል ወይ? ያገኘነውንስ እንዲሁ እንደ ፌዝ አይተነው ወይስ በእውነትም አላህ ዘንድ አገኘዋለሁ ብዬ አስቤበት ነው እየሰራሁበት ያለሁት? ስለዚህ አላህ ስብሓነሁ ወተዓላ በዚህ መንገድ ላይ ያገናኘን ሁሉ አላህ ስብሓነሁ ወተዓላ ይውደዳችሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ እያልኩ ለእናንተም ዱዓ ሳደርግ መላኢካ ደግሞ ለኔ አሚን እንደሚሉ ተስፋ እያደረግኩ ነው። ስለዚህ ወንድሞቼ እንበርታ። ዱንያ አጭር ቤት ነች። ዱንያ በቀላሉ የምናያት ብትሆንም እሷ እኛ ካወቅንባት ትልቅ ቦታ ልንደርስ እንችላለን። ተጠቅመንባት፣ ሳትጠቀምብን ማለት ነው፣ ሳታታልለን፣ ሳታጭበረብረን። Okay። ስለዚህ ምን ማድረግ አለብኝ ብዬ ራሴ መጠየቅ አለብኝ። የአላህ ፊት ወንድሞችን ላበዛ ይገባኛል። ሰው ሰውን ፈልጎ ጓደኛ ጥሩ ጓደኛ ሲያገኝ ሙጥኝ ብሎ መያዝ አለበት። እንዴ ነጋዴ እኮ የሆነ ትርፍ የሚያስገኝ ስራ ሲያገኝ ሙጥኝ ብሎ ይይዘዋል። ሙጥኝ ብሎ ይይዘዋል። ለምን? ትርፍ ስለሚያስገኝ ነዋ። ታዲያ አንተ ወንድሜ፣ ታዲያ አንቺ እህቴ ይህንን አላህ ዘንድ ሱብሓነሁ ወተዓላ ከፍ የሚያደርግሽን ከፍ የሚያደርግህን ኢባዳ ወይ ደግሞ ንግድ እንዴት ቸል ትለዋለህ? ልትለው አይገባም። ያ ረቢ ያ አላህ ወፍቀን፣ ያ አላህ ወፍቀን፣ ያ አላህ ወፍቀን። እሺ እንግዲህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን አላህ ይውደዳችሁ፣ አላህ ይውደዳችሁ፣ ለሚወደውም ስራ ያግራችሁ። እናንተን ለስራው ያግራው፣ ስራውንም ለእናንተ ያግራላችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አላህ የሚወደው ነገር ሁሉንም ማለቴ ነው፣ ወንድማማችነትን ብቻ ሳይሆን ሁሉንም፣ ነቢን መውደድ፣ ዲኑን መውደድ፣ ሳሊዎችን መውደድ፣ ደግ ነገሮችን መውደድና ሁሉንም መውደዱን አላህ ይወፍቃችሁ፣ አላህ ይረዝቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም እንግዲህ በቀጥታ ዛሬ ወደ ደርሳችን እንሄዳለን። ጊዜያችንን በሰፊው ልንጠቀምበት እንዳትጠብብብን ሰፋ አድርገን ለመጠቀም ማለት ነው። በቀጥታ ወደ ደርሳችን ከአርስቱ እንዳገኛችሁት ዘካን የማይሰጡ ሰዎች ቅጣት። ነዓም መላ እሺ እንግዲህ እስቲ እንመልከት። ዘካን ከመስጠት መቆጠብ ለኡማው ችግር ነው። ዘካን ከመስጠት መቆጠብ ለኡማው ችግር ነው፣ መከራና ድህነትን ያመጣል። ነዓም አው ተመልከቱ፣ በየሀገሩ ያሉ ባለሀብቶች ለኡማው ምስኪኖች ዘካቸውን በስርዓቱ ቢያደርሱ ኖሮ ፈጽሞ ድሃ የሚባል ባልቀረ ነበር። አንድ የመጅማዕ አልፍቅህ አልእስላሚ ዓሊም እንዳሉት ዲራሳ አድርገው ማለትም ጥናት አድርገው እጅግ የሚያስገርም ቁጥር ነው የሚናገሩት። ለነገሩ 100% ስለማላስታውሰው ቁጥሩን መግለጽ አልፈልግም። ነገር ግን ያ እሳቸው ያደረጉት ጥናት በባለ ሀብቶች ዘንድ ያለውን ሀብት ከዛ ደግሞ ያለው የኡማው ምስኪን ብዛት በግምት ጠብዓን ጥናት በተደረገበት መልኩ ሲሰላ ወላሂ ከፍተኛ የሆነ ልዩነት ያስገኘ ነበር። ከፍተኛ የሆነ ዘካ መስጠት የሚገባቸው ሰዎች ዘካቸውን በስርዓቱ ቢሰጡ ኖሮ ብዙ ብዙ በጣም አብዛኛው ምስኪን ከምስኪንነት ወይ ደግሞ ከድህነት በወጣ ነበር። ነገር ግን አላሁል ሙስተዓን። እሺ እነዚህ ዘካ የማይሰጡ ሰዎች መጥፎ አደጋ ለኡማው ዳርገዋል፣ ወይ ደግሞ ኡማውን ለመጥፎ አደጋ አጋልጠዋል። ታዲያ እነዚህን ሰዎች አላህ ስብሐነሁ ወተዓላ ዝም ብሎ ነው የሚያልፋቸው ወይንስ ያስጠነቀቃቸው ነገር አለ የሚለውን እስቲ እንመልከት። ዘካን ከመስጠት ገጽ 222 222 ከኢስላም ይኸውላችሁ ኪታባችሁ መጅሊሳችንን እናደምቅበታለን። እንግዶቻችን አህለን ወሳህለን ወመርሐበን ብለናል። እንኳን ደህና መጣችሁልን። ወደ ቤታችሁ እንኳን መጣችሁ። እንግዶች ብትሆኑም ይህ ቤታችሁ ነው። ልጆቻችን ያስተናግዷችኋል። ጀዛኩሙላሁ ኸይረን ጀሚዓን ባረከላሁ ፊኩም። እንኳን ወደ መጅሊሳችሁ መጣችሁ። ዘካን ከመስጠት መቆጠብ ለኡማው ችግር መከራና ድህነትን ያመጣል። አላህ ስብሓንሁ ወተዓላ ዘካን ለሚከለክሉ በቂያማ ቀን ማለትም በትንሳኤ ቀን አሳማሚ ቅጣት እንዳዘጋጀላቸው እንዲህ በማለት ይገልጻል።
والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون ይላል ረቢ ስብሓነሁ ወተዓላ ጀለ ፊ ዑላህ። ነዓም፣ ምን ይላል አላህ ስብሓነሁ ወተዓላ? እነዚያንም ወርቅና ብርን የሚያደልቡትን በአላህ መንገድ ላይ የማያወጧትን በአሳማሚ ቅጣት አብስራቸው። ያ አላህ፣ አሳማሚ ቅጣት። ተመልከቱ፣ በዚች ዱንያ ላይ ያለች እሳት ምን ያህል ሰው ልታቃጥል እንደምትችል፣ ትንሽ እንኳን ብንነካት ምን ያህል እንደምታቃጥል አይታችኋል። ነገር ግን ታዲያ በውስጧ የሚኖር ሰው ከሆነስ፣ በሷ ልክ እንደ ማገዶ የሚማገድበት እስከሆነስ፣ ያ ረቢ ሰትረን፣ ያ ረቢ ነጃ በለን፣ ያ አላህ፣ ያ ሐዩ ያ ቀዩም። እናም እነዚያ በአላህ መንገድ ላይ የማያወጧትም በአሳማሚ ቅጣት አብስራቸው ይላል አላህ ስብሓነሁ ወተዓላ። በእርሷ ላይም በገሃነም እሳት ውስጥ በሚጋልባትና ግንባሮች በሚጋልባት ይቅርታ በሚጋልባትና ግንባሮቻቸውም ጎኖቻቸውም ጀርባዎቻቸውም በእርሷ በሚተኮሱ ቀን አሳማሚ በሆነ ቅጣት አብስራቸው። ይህ ለነፍሶቻችሁ ያደለባችሁት ነው፣ ታደልቡት የነበራችሁትንም ቅመሱ ይባላሉ። በሱረቱ ተውባ 34 እስከ 35 ድረስ። እናም እንግዲህ እነዚህ ዘካን መስጠት የከለከሉ ሰዎች አደጋ ላይ ናቸው ማለት ነው። አላህ ይሰትረን፣ አላህ ይጠብቀን፣ አላህ ስብሓነሁ ወተዓላ ከነሱ አያድርገን። ዘካን ለሚያወጡት አላህ መልካሞቹን ያወርድላቸዋል። ከነቢዩ ሰለላሁ ዐለይሂ ወሰለም በተላለፈው ሐዲስ አንድ ህዝብ የሀብታቸውን ዘካ ቢከለክሉ ከሰማይ ዝናብ ይከለክላቸዋል። አልአልባኒ በሰሒህ አልጃሚዕ ሐዲሱን ሰሒህ ብለውታል። እናም እንግዲህ ተመልከቱ፣ ይህ የተወሰኑ ሰዎች ዘካን መከልከል ለኡማው አደጋ ነው፣ ለኡማው ረሃብ ነው፣ ለኡማው ችግር ነው፣ ለኡማው ስቃይ ነው፣ ለኡማው ከፍተኛ የሆነ መከራን ያመጣል ስንል አንዱ ውጤቱ ይሄ ይሆናል ማለት ነው። የተወሰኑ ሰዎች ነዓም ልክ በዚያ በመርከቢቷ ሐዲስ የመርከቢቷ ሰዎች የተወሰኑት ከላይ ሆነው የተወሰኑት ከታች በሆኑ ጊዜና እነኛ ነዓም ከታች ያሉት ከላይ ያሉ ወንድሞቻችንን እንዳናስቸግር ከዚህ ከታች በኩል በስተን ውሃ ብንቀዳ ኖሮ ባሉ ጊዜ እነዚያ ከላይ ያሉት ባይከለክሏቸው ኖሮ መርከቢቷን ከታች በሱና ውሃ ገብቶ አትሰጥም ነበረ። ነገር ግን ከለከሏቸው። እኛም እንደዛ ሁሉ እነኛ ዘካ የማይሰጡትን ወንድሞቻችን እህቶቻችንን ልንመክራቸው፣ ልናስተምራቸው፣ ተው ይሄ ነገር ጥሩ አይደለም፣ ለናንተም ለኛም አደጋ ነው፣ አላህን ያስቆጣል፣ በጀሃነም እሳት አላህ ሱብሓነሁ ወተዓላ አስጠንቅቋል የሚከለክሉት ሰዎች ብለን ሰዎችን ማሳወቅ፣ ሰዎችን መከልከል፣ ሰዎችን ማሳሰብ ያስፈልገናል። ምክንያቱም አልሙእሚኑ ሚርአቱ አኺህ፣ ሙስሊም ሙእሚን ለወንድሙ እንደ መስታወት ነው። መስታወት ፊት ስትቆም ፊት ላይ ያለውን ሰውነት ላይ ያለውን ነገር ለየት ያለ ነገር አይተህ መስተካከል ያለበትን ታስተካክላለህ። እንደዚያ ሁሉ ሙእሚን ለወንድሙ መስተካከል ያለበትን ነገር ሊያስተካክልለት ይገባልና አላህ ይወፍቀን፣ አላህ ያግዘን፣ አላህ ይርዳንና ወንድሞቻችንን እህቶቻችንን አደራ ማለት አለብን። እስከ ቅርብ ጊዜ ድረስ አብዛኛው ወንድሞቻችንና እህቶቻችን ይሄን ነገር በስርዓቱ አያውቁትም ነበር። አሁን ድረስ ታያላችሁ እያላችሁ ነው። በ comment ላይም በተለያዩ ፈትዋዎች ጥያቄዎች ላይም እንደምንሰማው ነው። እኔ ለ10 ዓመት አላወጣውም፣ ለ5 ዓመት፣ ለ3 ዓመት፣ ለ2 ዓመት አላወጣም የሚለው ይሄ አብዛኛው ከጀህል ካለማወቅ የተነሳ ነው። ይህ ታዲያ በእኛ ላይ የወደቀ በእኔ ላይ ባንተ ላይ ባንቺ ላይ የወደቀ ኃላፊነት ስለሆነ ኃላፊነታችንን ልንወጣ ይገባል። አላህ ይወፍቀን። እናም ኃላፊነታችንን የምንወጣው ሰዎችን ማወቅ ያለባቸውን ነገር በማሳወቅ፣ ማስተማር ያለብንን ነገሮች በማስታወስ፣ መተዋወስ ያለብንን ነገሮች በመተዋወስ ኡማው ጥንካሬ እያገኘ ይሄዳል። ተመልከቱ፣ ዘካ የሚከለክሉ ሰዎች ሲኖሩ አላህ ስብሓነሁ ወተዓላ ከሰማይ ምን ይከለክላል? ዝናብ ይከለክላል። ዝናብ ከከለከለ ድርቅ ይመጣል። ድርቅ ከመጣ ኡማው እንዳለ ችግር ውስጥ ይገባል። ተመልከቱ፣ ችግር ውስጥ ገባ ማለት ሁሉም ሰው ተጎዳ ማለት ነው። ስለዚህ የራሳችንን አደጋ ልክ እንደ መርከቢቷ ሰዎች ሁሉም እንዳይሰጥም ሁሉም እንዳይጠፋ የተወሰኑ ስህተተኞችን ሰዎች ልናርምላቸው፣ ስህተታቸውን ልናስተካክልላቸው ይገባል። ለዚህም ነው አላህ ስብሓነሁ ወተዓላ ምርጥ ኡማ ያደረገን። ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። አላህ እንዲህ ብሎ አወድሱናል። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ ከዚህ በፊት ካለፉ ህዝቦች ሁሉ የምትበልጡበት ሁኔታ ተእሙሩነ ቢልማዕሩፍ፣ ወደ ደግ ነገር ታዛላችሁ፣ ወተንሀውነ ዐኒል ሙንከር፣ ከመጥፎ ነገሮች ትከለክላላችሁ፣ ወቱእሚኑነ ቢላህ። ስለዚህ ወደ ደግም እናዛለን፣ ከማይሆን አልባሌ ነገር ወይ ደግሞ ሐራም ይሁን ክልክል ይሁን ነገር ሰዎችን ልንገስጽ ልንከለክል፣ እባካችሁ ተዉት ተገቢ አይደለም ብለን በጥሩ ቢልሕክመቲ ወልመውዒዘቲ ልሐሰና ሰዎችን ማሳወቅ አለብን ማለት ነው። አላህ ይወፍቀን። ለዚህም ነው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አንድ ህዝብ የሀብታቸውን ዘካ ቢከለክሉ ከሰማይ ዝናብ አላህ ይከለክላቸዋል ብለው አሳስበውናል። እሳቸው ይህንን አደራ ለእኛ አስተላልፈዋል። ሰሃቦች ተቀብለው ለእኛ አስተላልፈውታል። እኛም እንደዚህ አንድ በአንድ ልንተዋወስና አደራ ልንባባል ይገባል። እንበርታ። እያንዳንዱ ሰው የዘካውን የሀብቱን ዘካ ይክፈል እንደ ሁኔታው እንደ ዘካው አይነት ማለት ነው። እሺ፣ የፈቃደኝነት ሰደቃ ሰደቀቱ ተጠውዕ የሚለውን እናያለን። በፈቃደኝነት የሚሰጥ ምጽዋት ወይንም ሰደቃ ብዛት ቦታና ጊዜ የሚገድበው አይደለም። ብዛት ቦታና ጊዜ የሚገድበው አይደለም። ይሄ ማለት አሁን ብዛት ያልነው ኒሳብ በዘካ በቀጥተኛ በትክክል በሀብት ዘካ ላይ ኒሳብ መሙላት አለበት። የተወሰነ ገደብ አለው። ገንዘብ ከሆነ ኒሳብ አለው። ወርቅ ከሆነ ብር ከሆነ ያኔ ውድ ማዕድኖች ከሆኑ ኒሳብ አለው። እንደዛው ሁሉ እህል ከሆነ ኒሳብ አለው። የብዛት ገደብ ማለቱ ኒሳብ ማለት። እንደገና ከብቶች ከሆኑ እንደዛው ኒሳብ አለው። በጎች፣ ፍየሎች፣ ግመሎች፣ ሌሎችም ከሆኑ ሸቀጥ ከሆነ የራሳቸው የሆነ ብዛት አለው፣ ጊዜ ገደብም አላቸው። ይሄንን ለማለት ይሄ የለውም። ተጠውዕ ላይ የተጠውዕ የፈቃደኝነት ሰደቃ ላይ ይሄ ሁሉ የለም። የምትችለውም በፈለገ ጊዜ በፈለገ ቦታ ተገቢ በሆነ መልኩ ትሰጣለህ። በተለይም ደግሞ ችግረኛ ባየን ጊዜ የተወደደ ነው። የተቸገረ ሰው ካየን እንደምታስታውሱት ዛሬ ከአፍጥር በፊት ባሉት ሁለት ደርሶች ከሁለቱ በአንዱ ስለዚህ ነገር ነው ያወሳ ነው። ስለ ሰደቃ ነው። ሰደቃ የሁለት ሀገር ደስታ ነው። በዚች ዱንያ ደስተኛ ያደርግሃል፣ እንደገና ደግሞ በአኺራም ደስተኛ ያደርግሃል። በዚች ዱንያ ደስተኛ ትሆናለህ፣ በአኺራም ደስተኛ ትሆናለህ። የሁለት ሀገር ሰደቃ ነው። ስለዚህ እጃችን ረጅም መሆን አለበት ሁልጊዜ። አላሁመ አዕጢ ሙንፊቀን ኸለፋ የሚለው የመላኢካዎች ዱዓ አለልህ። መላኢካዎች ጠዋት በነጋ ጊዜ አላሁመ አዕጢ ሙንፊቀን ኸለፋ፣ ያ ረቢ ሰደቃ ለሚሰጡት ምትክ አድርግላቸው ብሎ ዱዓ ያደርጋሉ። ለሚከለክሉት ደግሞ አውድምባቸው ይሉሃል። ስለዚህ መጠንቀቅ አለብን። የነሱን ያንን ምርጥ ዱዓ ከሚያገኙ አላህ ያደርገን። እሺ፣ እናም በተለይ ደግሞ ችግረኛም ባየን ጊዜ የተወደደ ነው። አንድ ሙስሊም ምጽዋቱን የቀለባቸው ግዴታ ለማይመለከተው ከዘመዶቹ ውስጥ ችግረኛ ለሆኑት ለሚገባቸው መስጠት ለሌሎችም ከመስጠት በላጭ ነው። ተመልከቱ፣ ሰደቃ የበለጠ የምትወደደው ለቅርብ ዘመዶች ነው፣ ለተቸገሩት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለምስኪን የሚሰጥ ሰደቃ ብቻ ነው የሚቆጠርለት። ለምስኪን የሚሰጥ ሰደቃ ብቻ ነው የሚቆጠርለት። ለዝምድና ባለቤት ሲሰጥ ግን ሁለት ነገር ነው የሚከተብለት፣ የሚቆጠርለት ሁለት ነገር ነው።
ሰደቃና ዝምድናን መቀጠል ነው ብለዋል። ኢማም ነሳኢ ዘግበውታል። አያችሁ፣ ለቅርብ ዘመድ ሲሰጥ ዝምድናህንም እንደቀጠልክ ነው የሚቆጠርልህ። እንደገና ደግሞ የሰደቃን አጅር ታገኛለህ። ነስአሉላህ ሚን ፈድሊህ። ሰደቃውን በግልጽ መስጠት በለጋሽነት አርአያ ለመሆን፣ ተሳታፊዎችን ለማበረታታትና ለመሳሰለው ዓላማ ጠቃሚ ከሆነ በግልጽ መስጠት የተወደደ ይሆናል። አዎ እንግዲህ አንዳንድ ሰው አይ እኔ የምሰጠውን ለማንም አትንገሩብኝ ይላል፣ መብቱ ነው። إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير ይላል جل في علاه። እናም ለዚህ ነው ሰደቃን በግልጽ መስጠት በለጋሽነት አርአያ ለመሆን ከሆነ፣ አያችሁ፣ ለይዩልኝ ለይስሙልኝ እና ለመሰለው ነገር እስካልሆነ ድረስ በለጋስነት አርአያ ለመሆን ከሆነ በጣም የተወደደ ስራ ነው። ሰዎች ካንተ አይተው ወይ ደግሞ ካንቺ አይተው እንዲበረታቱ እንዲነሳሱ አርአያ ለመሆን ከሆነ በጣም የተወደደ ስራ ነው። እንደገና ተሳታፊዎችን ለማበረታታት ልክ መስጠት የጀመሩትን መስጠት ከፈለጉት የበለጠ እንዲሰጡ፣ አሁን የመጀመሪያው መስጠት ላይ ያልፈለጉትን ለማበረታታት ነው፣ እንዲሰጡ አርአያ ለመሆን ነው። በሁለተኛ ደረጃ ደግሞ መስጠት የፈለጉትን ራሳቸውን ለማበረታታት የበለጠ እንዲሰጡ፣ ለምሳሌ 100 ብር እሰጣለሁ ብሎ ያሰበው 500 እንዲያደርግ፣ 200 እንዲያደርግ፣ 300 እንዲያደርግ፣ ከዛም በላይ እንዲያደርግ ለማበረታታት ነው። ሌላው ደግሞ ለመሳሰለው ዓላማ ጠቃሚ ከሆነ በግልጽ መስጠት የተወደደ ይሆናል። በዚህ አይነት ሰበብ ከሆነ በግልጽ መስጠቱ በጣም የተወደደ ስራ ነው ማለት ነው። ሰደቃ በሙስሊሙ ማህበረሰብ ውስጥ ምን ፋይዳ አለው? ሰደቃ ምን ፋይዳ አለው? እኔ ከሰጠውኝ ድሃው ወሰደ አለቀ ማለት ነው? አይደለም፣ አይደለም፣ አይደለም። ልብ ማለት አለብን። እነዚህን ነገሮች መገንዘብ አለብን። ነዓም ምን ይላል? ሰደቃ በሙስሊሙ ማህበረሰብ ውስጥ ትብብርን፣ ተራድኦን፣ ፍቅርንና መተሳሰብን ያሰፍናል። አያችሁ፣ አንድ ሰው ገንዘቡን አውጥቶ ሲሰጥ በቃ ሰደቃ ሰጠ፣ አጅር አገኘ፣ እቺ ብቻ ነች አይደለም። ኢስላም እኮ እኛ ከምናስበው የበለጠ ሰፊ የሆነ የህይወት ዘርፍ ነው። ሰው አጅር ማግኘት ብቻ ሳይሆን ሌሎች ነገሮች ከዚህ ጋር የተያያዙ እንዲመጡ ሰበብ ይሆናል። ከነዚህ መካከል አሁን በኪታባችን ውስጥ ያየነው ትብብርን በሙስሊሞች መካከል እንዲዳብር ሰበብ ይሆናል። መተባበርን፣ አንዱ ከአንዱ ጋር መቆምን፣ ችግረኛ ማገዝን፣ በሽተኛ ማሳከምንና የመሳሰሉትን የመሰለ የትብብርን ሁኔታ ለማዳበር ይረዳል። ተራድኦን፣ ከችግረኛ ጋር ለሁሌ መቆም፣ ሁሌም ከችግረኞች ጋር እንድንቆም ባህሪያችን እንዲሆን ሰበብ ይሆናል። ፍቅርን እንዲከሰት ያደርጋል። የሚሰጠው እየወደደ ያ ሰው እያሳዘነው በልቡ ውስጥ ያለው የዛ ሰው ለዛ ሰው ያለው ሐዘኔታ ይጨምራል። የሚሰጠው የሚወስደው ደግሞ ለሚሰጡት ሰዎች ያለው ውዴታና ፍቅር ከፍ ይላል። ስለዚህ መተሳሰብን ያሰፍናል ማለት ነው። በሙስሊሞች መካከል መተሳሰብ እንዲኖር ሰበብ ይሆናል ሰደቃ። ነስአሉላህ ሚን ፈድሊህ። ሆኖም ግን የምንሰጠው ሰደቃ ተቀባይነት እንዲኖረው ኢኽላስ ያለው ከመሆኑም በላይ ከመመጻደቅ የጠራ ለይስሙልኝና ለይዩልኝ የሆነ መሆን የለበትም። ነዓም ነዓም፣ አላህ ስብሓንሁ ወተዓላ እነዚህን ሰዎች የሚመጻደቁ ሰዎችን አውግዟቸዋል በቁርአን ውስጥ። ነዓም ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ ይላል አላህ ስብሓነሁ ወተዓላ። ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ ሰደቃዎቻችሁን ውድቅ አታድርጉ። በምን እንዴት ነው ውድቅ የምናደርገው ያ ረቢ? ነዓም የምትመጻደቁ ከሆነ ያ የምትሰጡት ሰው ላይ የምትመጻደቁበት ወይ ደግሞ ስለሰጣችሁት የምትልኩት፣ የምታመጡት፣ የምታወርዱት እንዲህ አድርግ እንደዚህ ይሁን የምታተናንሱት ከሆነ ምን ይላል?
كالذي ينفق ماله رئاء الناس እዩልኝ ብሎ ለሚሰጥ ሰው አይነት፣ كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر በአላህም ይሁን በመጨረሻው ቀን አምኖ ሳይሆን ለይዩልኝ ለይስሙኝልና ለሌሎች ጉዳዮች ነው የሰጠው። كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب። ይህ አይነቱ ሰው ልሙጥ የሆነ ውሃ የማይገባው አይነት ድንጋይ በሱ ላይ ደግሞ አፈር ያለ አፈር እንኳን ቢኖርበት ነዓም ምን ይሆናል? كالذي ينفق ماله ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل ዝናብ እንኳን ቢዘንብበት فتركه صلدا እንደውም የበለጠ ምን ያደርገዋል? ሙልጭ አድርጎ ነፃ ያደርገዋል። ከፋይዳ ቢስነቱ ይጨምራል። لا يقدرون على شيء مما كسبوا والله لا يهدي القوم الكافرين። በዚህ አንጻር ደግሞ ومثل الذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم كمثل جنة። ነገር ግን በአንጻሩ ሀብታቸውን ለአላህ ሲሉ የሚሰጡ ወንድሞቻቸውን ለማገዝ፣ የሙእሚንን ትብብር ለማበረታታት፣ ድሃውን ለማገዝና ችግሩን ለመቅረፍ የሚሰጡት ከመሰል ጀና እንደ ጀነት ነው። በምድር ላይ ያለ ምርጥ የሆነ ጓሮ አይነት። እንዴት? ከመሰል ጀነትን ቢረብወትን በምርጥ መሬት ላይ አሳበሃ ዋቢሉን ዝናብ ዘነበባት። ያ አላህ ዝናብ ሲዘንብባት ታዲያ እንደዛች አይነት ምድር አለታማ ያልሆነችው ምድር እንዴት ትሆናለች? ፈአሳበሃ ዋቢሉን ፈአተት ኡኩለሃ ضይፈይን የምታበቅለው እጥፍ ድርብ ይሆናል። ፈኢን ለም ዩሲብሃ ዋቢሉን ፈጠል። ተመልከቱ አላህ ስብሓነሁ ወተዓላ እንደዚህ ወቲልከ አልአምሳሉ ነድሪቡሃ ሊናስ ይላል አላህ ስብሓነሁ ወተዓላ። እንደዚህ አይነት ምሳሌዎችን አላህ እያስቀመጠልን የበለጠ ወደሱ እንድንቃረብ ያዘናል። እናም ሰደቃ በሙስሊሙ ማህበረሰብ ውስጥ ትብብርን፣ ተራድኦን፣ ፍቅርንና መተሳሰብን ያሰፍናል። ሆኖም ግን የምንሰጠው ዘካ ተቀባይነት እንዲኖረው ኢኽላስ ያለው ከመሆኑም በላይ ከመመጻደቅ የጠራ ለይስሙልኝና ለዩልኝ የሆነ መሆን የለበትም። እነዚህን አይነት ባህሪዎች በመካከላችን ሊኖር አይገባም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ ምጽዋቶቻችሁን በመመጻደቅና በማስከፋት አታበላሹ። ቅድም አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ተውፊቅ እንጠይቃለን። እሺ፣ የሰደቃን ትሩፋት ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውሃ እሳትን እንደሚያጠፋ ሁሉ ሰደቃ ኃጢአትን ታጠፋለች ብለዋል ሰለላሁ ዐለይሂ ወሰለም። ኢማሙ ትርሚዚ በዘገቡት ሐዲስ። በሌላ ሐዲስ ደግሞ በግማሽ ተምር ፍሬ ወይ ደግሞ በግማሽ ተምር ፍሬ ልገሳ በዚያችም ቢሆን እንኳን አላህን ስብሓነሁ ወተዓላ በመፍራት እሳትን ፍሩ፣ ከእሳት ተጠንቀቁ ብለዋል። ኢተቁ ናራ ወለው ብሽቅ ተምራ ብለዋል ሰለላሁ ዐለይሂ ወሰለም። ኢነ ሰደቀተ ቱጥፊኡ አልኸጢአተ ከማ ዩጥፊኡ አልማኡ ናር ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ በተቻለን መጠን ሰደቃን በተለይ በእንደዚህ አይነት ሰዓት የነቢያችን ሰለላሁ ዐለይሂ ወሰለም ሱና በመከተል ረመዳን ውስጥ የበለጠ እኔ ረመዳን መጀመሪያ ላይ ሰጥቻለሁ፣ እኔ ረመዳን ከመግባቱ በፊት ሰጥቻለሁ አንልም። 5 ሳንቲም ትሁን፣ 10 ሳንቲም ትሁን፣ 1 ብር ትሁን መለገሳችንን እንቀጥልበት። አላህ ሱብሓነሁ ወተዓላ ይርዳን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ሰደቃ የኢማን ምልክት ከመሆኑም በላይ አንተ በሰጠህ ቁጥር አላህም ይጨምርልሃል። ሱብሓነላህ፣ ሰደቃ የኢማን ምልክት ነው ብለዋል። ላኢላሃ ኢለላህ። ሰደቃ የኢማን ምልክት ከመሆኑም በላይ አንተ በሰጠህ ቁጥር አላህ ይጨምርልሃል። አንተ ትሰጣለህ፣ አላህ ይጨምርበታል። ሱብሓነላህ። ወላሂ እያንዳንዳችሁን አሁን አንድ በአንድ ብጠይቃችሁ ታሪክ ልትነግሩኝ ትችላላችሁ።
እኔ አንድ ቀን እንደዚህ አድርጌ ወላሂ ትንሽ ሳይቆይ ይሄን ያህል መጣልኝ፣ ይሄን ያገኘው ልትሉኝ ትችላላችሁ። እንደው እድሉን ብሰጣችሁ ዛሬ እስከ ጠዋት ብናወራ ይህን ታሪክ አንጨርስም። ስለዚህ የአላህ ሰደቀ ላሁ ልዓዚም። ስለዚህ አንተ በሰጠህ ቁጥር አላህ ስብሓንሁ ወተዓላ ይጨምርልሃል፣ ወይንም ያላሰብከውን ክፉ ነገር ካንተ ያርቀዋል። ሱብሓነላህ ማ አክተረህ። ይሄ ደግሞ እጅግ ብዙ ነው። እኛ እናውቀውም እንጂ ልብ አላልነውም እንጂ ያላሰብነውን ክፉ ነገር በዚህ በሰደቃችን ምክንያት አላህ ስብሓነሁ ወተዓላ እንደሚያስወግድልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? በምስጢር የምትሰጥ ሰደቃ የልዕልና ባለቤት የሆነውን የአላህን ቁጣ ታበርዳለች ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ወንድሞቼ እንበርታ፣ አላህ ይወፍቀን፣ አላህ ኸይሩን ሁሉ ይግጠመን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ያን የሁለቱን ሀገር ደስታ የሚያጎናጽፈውን ኢባዳህን ለግሰኝ። ያ ረቢ ለኸይሩ ሁሉ አበርታኝ። ያ ረቢ ወደ ኸይሩ ሁሉ የምነሳሳ አድርገኝ። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩም ሰማዋት ወልአራዲን፣ ያ ረበል ዓለሚን። እናም ወንድሞቼ እንበርታ፣ እንበርታ፣ ወደ ሰደቃ እንነሳሳ፣ ወደ ሰደቃ እንነሳሳ። ሰጥቻለሁ ብለን ዝም አንበል፣ እንቀጥል መስጠቱን። አላህ ይተካዋል፣ አላህ ይተካዋል፣ አላህ ይተካዋል። አላሁመ አዕጢ ሙንፊቀን ኸለፋ ይላሉ በነጋ ቁጥር መላኢካዎች። አላህ ከነሱ ያደርጋችሁ፣ አላህ ከነሱ ይከትባችሁ። ወጀዛኩም ላሁ ኸይረን ወባረከ ፊኩም። እንደተለምደው እንግዲህ እንግዶቻችንን እያስተናገዳችሁ ወደ ጥያቄዎቻችን እናልፋለን። ጥያቄዎቼን ለመመለስ ተዘጋጁ። ባረከላሁ ፊኩም። ተዘጋጁ። ወደ ጥያቄዎቻችን እንገባለን። አህለን ወሳህለን ወመርሐበን እንግዶቻችን፣ አህለን ወሳህለን ወመርሐበን ብለናል። ባረከላሁ ፊኩም፣ ባረከላሁ ፊኩም። አህለን ወሳህለን። አህለን ወሳህለን ወመርሐበን ብለናል። እሺ እንግዲህ ተዘጋጁልኝ። ጥያቄዎቻችሁን ጥያቄዎቼን ትመልሱልኛላችሁ። አንደኛ ጥያቄ፣ አንደኛ ጥያቄ፣ አንደኛ ጥያቄ፣ አንደኛ ጥያቄ። እሺ ሰደቃ ያለ መስጠት፣ ያ ሰደቃ ያለ መስጠት ምን ችግር አለው? አንደኛ ትላላችሁ፣ ከጎኑ መልሱን ትጽፋላችሁ፣ የምትኖሩበትን ከተማ ከዚያ ትጽፋላችሁ። አህለን ወሳህለን ብያለሁ። ሰደቃ kennuu dhabuun rakkoo ummata irratti, ummata islaamaa irratti rakkoo maal fida? Gaafii naa deebisaa, cinaa isaatittis magaalaa jirtan kataba akka wajjaan baafnu eenyuuf eenyuun akka ta'e jechuudha. እሺ ቶሎ በሉ። ጠይቅ ያለው አንደኛ ጥያቄ እነማን ናቸው የሚመልሱት? እስቲ እሺ ማሜ ድህነትን ያስከትላል ከሪያድ። ኢብሳ rakkoo fi hiyyummaa fida Saawuz Afrikaa irraa። መከራና ድህነትን አላህ እንፍራ ከጅዳ። ጠይባ ሙሐመድ ሰደቃ kennuu dhabuun rakkinnaa fi hiyyummaa fida Riyaad irraa። ማሻ አላህ። እሺ ረባ ዶርከታ ሮባ ዶርከታ ዘይድ አልይ ማሻ አላህ መካ irraa። ማሻ አላህ፣ ማሻ አላህ፣ ማሻ አላህ። ኢስላም ነው ህይወቴ ወሎየዋ ድህነትን ያስከትላል ከዱባይ። ኑረዲን አደም ከሳውዝ አፍሪካ ላይ አሳማሚ ቅጣት እሺ አብስራቸው ብሏል። አላህ ማለቷ ነው። እሺ አይሻ ሞ rakkoo fi hiyyummaa fida Saawuz Afrikaa irraa jetti። እሺ በስማ ሁሜድ መከራና ድህነትን ያመጣል፣ ዝናብን ይከለክላል ከዱባይ። ማሻአላህ። ፋጢማ ኢብራሂም ፈረንሳይ irraa rooba dhabamsiisa jetti። ማርዬ ኡማውን ይጎዳል፣ ድህነትን ያመጣል ትላለች ከዱባይ። እሺ፣ ፎዚያ ምን ትላለች? ድህነትን ያበረክታል፣ ድህነታችን ይበረክታል ከዱባይ። እሺ፣ ሀቢባ ሰዒድ መከራና ድህነትን ያመጣል ከዱባይ። ኢስላም ነው ህይወቴ ከኩዌት ድህነትን ያስከትላል ትላለች። ሶፊያ አህመድ ከጅዳ ችግር ያመጣል ትላለች፣ ድህነትን ትላለች መካ ከዱባይ። እሺ፣ ኢፈባሲ ሰባ rakkoo fi hiyyummaa fi akkasumas Jarman irraa akkas jedha። እሺ፣ አልአሪፍ ብን በያን hiyyummaa fida ሪያድ irraa። ማሻ አላህ። ሰሚራ ኡስማን hiyyummaa fida ጅዳ irraa። ነኢማ ሃጂ hayyee maal jetti? Tokkoffaa dararaaf hiyyummaa fida ሪያድ irraa። ማሻ አላህ። ድህነትን ያስከትላል ከዱባይ። ሀይ አህሜ ድህነት። እሺ፣ እንግዲህ የሀገሩን አልጻፈ አላነብም። እሙ ሙሐመድ ድህነትን ያመጣል ከመካ። እሺ። መርየም ኢሳ ከጀርመን ሰላምን ማጣት ትላለች። እሺ፣ Islaamummaan anaaf dhiiga kiyya rakkoo fi hiyyummaa fida Riyaad irra። Maashaa Allah. Abdiin gabricha Rabbii maal jedha? Zakaa kennuu dhabuun ummata irratti rakkoo qabaa Jarman irraa። እሺ፣ አብዱራህማን አድማሱ ለሀገር የኢኮኖሚ ድህነት ከጅዳ። ማሻአላህ፣ ብዙ ሰዎች እየሞከሩ ነው። ሀሊማ ሀሊማ ድህነትን ያስከትላል ከዱባይ። እሺ፣ መልሳቸውን የመለሱትን ብቻ እያነበብኩ ልሂድ። Rakkoo hiyyummaa fida መካ irraa ሀቢባ ጀማል፣ ከድጃ ሁሴን it brings problem USA ቺካጎ። ማሻአላህ። ራህማ ኑሩ እሺ፣ መከራና ድህነትን ያስከትላል ከጅዳ። እሺ፣ እነማን ናቸው የመለሱት? እስኪ በትክክል የመለሱት እነማን ናቸው? ኢክራም ጀማል ሞክራለች። ዛህራ ሰኢድ ከጣኢፍ፣ ሶፊ ሰኢድ ከጅዳ፣ ኢማን ሰኢድ ከመካ፣ ተኪ የሱፍ ከዱባይ፣ እሺ፣ አብዲንኮ ከዱባይ፣ ሶፊ ሀቢብ እሺ፣ አልገለጸችም ከተማዋን። እሺ፣ ፈዲላ ፋ ከዱባይ፣ ሜሪ ወለየዋ ከዱባይ፣ ኢልሃም ቆንጆ ከቤልጂየም። እሺ፣ ማሻአላህ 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 ማሻአላህ። ከሪያድ እነ ሰሚራ አበበ፣ እነ መርየም ዒሳ ከጣኢፍ ነው መሰለኝ። እሺ፣ የመሳሰሉት እንግዲህ በጣም በርካታ ወንድሞች ምርጥ ምርጥ ሙከራ ተደርጓል። ጀዛኩሙላሁ ኸይረን የሞከራችሁ በሙሉ። ድህነትን ያመጣል። ይሄ እንግዲህ ዘካን መከልከል ችግር ያመጣል፣ መከራና ድህነትን በኡማው ላይ ያመጣል ማለት ነው። ሁለተኛ ጥያቄ፣ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ መሰረት፣ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ መሰረት፣ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ መሰረት ዝናብን ያለ ላኢላሃ ኢለላህ፣ ይቅርታ አድርጉልኝ። ቆይ ሐዲሱን ልየው። ዘካን ለሚያወጡ አላህ መልካሞቹን ያወርድላቸዋል። ከነቢዩ ሰለላሁ ዐለይሂ ወሰለም በተላለፈ ሐዲስ አንድ ህዝብ የሀብታቸውን ዘካ ቢከለክሉ አላህ ምን ይከለክላቸዋል? አንድ ህዝብ፣ አንድ ኡማ የዘካቸው የሀብታቸውን ዘካ ቢከለክሉ አላህ ምን ይከለክላቸዋል? ሁለተኛ ጥያቄ ነው። ሁለተኛ ጥያቄ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት የሆኑ ህዝቦች የሀብታቸውን ዘካ ቢከለክሉ አላህ ምን ይከለክላቸዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያላ ያላ ያላ፣ ሞክሩ ሞክሩ ሞክሩ። Yalla yaalii godhaa. Nabiin sallallahu alaihi wasallam akka jedhanitti ummanni tokko yoo agartee zakaa dhoggatan maal isaan dhoggata jedhan nabiin sallallahu alaihi wasallam። መርየም ማርዬ ከዱባይ አንደኛ ነች። ኢብሳ ኢስማኤል ሁለተኛ ከሳውት አፍሪካ፣ ሶስተኛ ስነሰብን ሶፊ ሰኢድ። ስነሰብን ምን ማለት ነው? ዝነሰብን አላወኩም ምን እንደሆነ ጅዳ። እሺ፣ ሁለተኛ እንግዲህ ኢብሳ ነው ብለናል።
አንደኛ ማሪዬ ነች። ሁለተኛ ኢብሳ ነው። ሶስተኛ ማን ይሆን? ሶስተኛ ኢማን ሰዒድ ከመካ፣ ኢማን ሰዒድ ከመካ። አራተኛ ኢስላም ነው ህይወቴ ከኩዌት። አምስተኛ ሶፊ ሰዒድ ከጅዳ። ስድስተኛ ማሜ ከሪያድ። ሰባተኛ ሰዒዳ መኮንን ከሪያድ። እሺ፣ ስምንተኛ ዩሱፍ ሙሳ ከስዊዘርላንድ። ማሻአላህ። ፎዚያ ከዱባይ ዘጠነኛ። ከድጃ ሁሴን ከዩኤስኤ ቺካጎ። ራሕማ ኑሩ ከጅዳ። አላህን እንፍራ ከጅዳ። ዚነት ሙሐመድ ከመዲና። ዜድ አልይ ከመካ። ማሻአላህ። ኡሙ ሙሐመድ ከሪም ከመካ። ሶፊ ሀቢብ ከጅዳ። ማሻአላህ። ኢክራም ጀማል ከጅዳ። እንደገና መካ ከዱባይ። ማሻአላህ። ኡሙ ፈሪድ ከሪያድ። አብዲንኮ ከዱባይ። እሺ፣ ከባህሬን ነያ። Okay፣ ነኢማ ሀጂ ከሪያድ። አይሻ አብዱ ከሻርጃ። ሀሊማ ከዱባይ። እንደገና ደግሞ ማሻአላህ ሰልማን ከየት ነው አይታይም፣ ከጣኢፍ። አሕመድ እሺ፣ ማሻአላህ። በዚህ አይነት ሁኔታ በርካታ ሰዎች ትክክለኛ መልስ መልሰዋል። በጣም ደስ ይላል። እሺ፣ በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ወደ ሶስተኛ ጥያቄ ተላለፍና ከዚያ በኋላ እስቲ የሚከተለውን እናያለን። እሺ፣ የፈቃደኝነት ሰደቃ። እሺ፣ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ሶስተኛ ጥያቄ ነው። ልብ በሉ። ለምስኪን የሚሰጥ ሰደቃ ብቻ ነው የሚቆጠርለት። ለዝምድና ባለቤት ሲሰጥ ግን ሁለት ነገር አለው። ምንና ምንድን ነው? ሶስተኛ ጥያቄ፣ ለምስኪን የሚሰጥ ሰደቃ አንድ ሰደቃ እንደ ሰደቃ ብቻ ነው የሚሰጥ ሰደቃ ብቻ ነው የሚቆጠርለት። ለዝምድና ባለቤት ደግሞ ሁለት ነገሮች አሉት። ምንና ምንድን ነው የሚቆጠርለት ወይ ደግሞ የሚከተብለት ምንድን ነው? ሶስተኛ ጥያቄ ቶሎ በሉ። ሶስተኛ፣ ወደ ሶስተኛ ተላልፍ ያለው። ማሻአላህ ባረከላሁ ፊኩም። ወደ ሶስተኛ ጥያቄ ተላልፍ ያለው። ማሻአላህ ማሻአላህ ማሻአላህ። ኦ፣ ሶስተኛ ጥያቄ ማን ነው አንደኛ የሆነው? እስቲ እንመልከት። እሺ፣ ሶስተኛ ላይ ሶፊ ሰኢድ አንደኛ ከጅዳ። የተሟላ አይደለም ሶፊ። እሺ፣ ሁለተኛ አንደኛ ሰደቃፊ ማሻአላህ ኢብሳ በትክክል በተሟላ መልኩ ነው። ሶፊ የጎደለ ስለሆነ አስተካክዩ ቶሎ ብለሽ። ኢብሳ ኢስማዒል ሰደቃፊ ፊሩማ ሱፉዳ ሳውዝ አፍሪካ አንደኛ። እሺ፣ ሌይላ ያሲን ሁለተኛ፣ ሰደቃና ዝምድና መቀጠል ማሻአላህ ሁለተኛ ሌይላ ያሲን። ሶስተኛ እሺ ኢማን ሰዒድ ከመካ ሶስተኛ፣ ኢማን ሰዒድ ከመካ። እሺ፣ ሶስተኛ ኢማን ሰዒድ ከመካ። አራተኛ ሜሪ ወለየዋ ከዱባይ። እሺ፣ በሳም ሁሜድ ማሻአላህ በሳም ሁሜድ ከዱባይ። Okay፣ ማን ነው የሚቀጥለው? ዚነት የጎደለ ነገር አለ። አላህን እንፍራ። የጎደለ ነገር አለ። ዩሱፍ ሙሳ hin hir'ate hin hir'ate hin hir'ate ጎዶሎ ነው። እሺ፣ በትክክል የመለሱትን ነው የማነበው። በትክክል የመለሱትን ብቻ። ዘፍራን ራያ፣ ዘፈራን ራያ lakkoofsa hin katabne, osoo lakkoofsa katabde deebiin kee sirri.
እሺ፣ አመቱላ ዘይኔ ማሻአላህ ከሪያድ። እሺ፣ ማሻአላህ ማሻአላህ ሪያድ irraa islaamummaa anaaf። እሺ፣ በተሟላ መልክ የመለሱትን ብቻ ነው ማነበው ብያለው። ማሻአላህ። ተወከልና አለላህ ከኩዌት። አዎ፣ ሶፊ ሰኢድ ከጅዳ አስተካክላ መጥታለች። ሀይ አህሜ ማሻአላህ ከዱባይ። ማሻአላህ። ፋኢዛ ፈንታው ልክ ነው። ከሻርጃ አይሻ አብዱ ማሻ ከአርዓር አህመድ ዑመር ከአርዓር ተክቢር አርዓር ያ አላህ ሩቅ ነው፣ ከሸማል ስዑድያ ማለት ነው። ማሻአላህ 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 ማሻአላህ። ዜድ አልይ ማሻአላህ ዜድ አልይ መካ እራ። እሺ፣ haala kanaan sirrii በዚህ አይነት መልኩ ሰደቃና ዝምድና መቀጠል ያላችሁ ትክክል መልሳችኋል። ሶስተኛው ጥያቄ ይሄንን ይመስላል። ማሻአላህ ብያለሁ። ማሻአላህ ማሻአላህ መጅልሳችንን እንደዚህ አሳምራችኋል። ማሻአላህ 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 በጣም ደስ ይላል። እሺ፣ እንግዲህ የዛሬ መጅልሳችን በዚህ አይነት መልኩ አሳምረነዋል። ዛሬ ደግሞ ትንሽ ቀየር አድርጌያለሁ። በእናንተ መካከል ያለውን ፉክክር ትንሽ ረጋ አድርጌያለሁ። ለተወሰኑ ምክንያት ነው። ጀዛኩሙላሁ ኸይረን። እሺ፣ እንግዲህ አልሐምዱሊላህ ረብል ዓለሚን። እስቲ ሁላችሁም እያንዳንዳችሁ አሁን በ comment ላይ ትጽፉልኛላችሁ። እያንዳንዳችሁ በ comment ላይ ልትጽፉልኝ የምፈልገው ነገር ምንድን ነው? ሰደቃ ከመስጠት የምናገኘው ጥቅም ምንድን ነው? ሁላችሁም የተለያየ ነገር መጻፍ አለባችሁ። እስቲ አነባለሁ። አራተኛው ይሄ ነው። አራተኛ ብላችሁ አትጻፉ። አራተኛ እንዳትሉ። ከሰደቃ የምናገኘው ጥቅም ምንድን ነው? እስቲ የተለያዩ ነገሮች ጥቀሱልኝ። ሰደቃን ከመስጠት የምናገኘው ጥቅሞች ምን ምንድን ናቸው? እያንዳንዳችሁ ተሳተፉ። አሁን ተሳተፉ ሁላችሁም። እሺ፣ አመቱላ ዘይኔ ወንጀላችንን ይምርልናል ብላለች። በረካ ትላለች ይላል ማሜ። ወልቢራ dhaabachuudha ኢብሳ ኢስማኤል ሰሂህ። ትልቅ ደስታን አላህን እንፍራ። ራህማን ደስታን jaalalaa fi waliigaltee uuma። ጠይባ ሙሐመድ፣ በረካ ዩሱፍ ሙሳ፣ በሳም ሁሜድ፣ ኢማንና በረካ። አንዳንድ ነገር ጻፉ please፣ እንዳይረዝም ነው ለብዙ ሰዎች እንዳነብ ማለት ነው። ጀነተ ዱባይ እራ። እሺ፣ ከወንጀል ያጸዳል ኑረዲን። እሺ፣ ዜድ አልይ jaalalaa fi gammachuu። እሺ፣ ከሚያመጡ ዘካ ከሚያመጡ ነገሮች መካከል እንግዲህ እስቲ እያንዳንዳችሁ አንዳንድ ነገር ግለጹልኝ ብያለሁ። ደስታ ነው። እሺ፣ ከጅዳ። እሺ፣ ስም አልጠቅስም خلاص። ደስታን ይመርጣል፣ ርዝቅን ያበዛል፣ ሀብትን ይጨምራል። Gammachuu argamsiisa፣ ደስታና ትብብርን፣ ውሃ እሳት እንደሚያጠፋ ሁሉ ሰደቃ ኃጢአትን ታጠፋለች። ማሻ አላህ። ውዴታና መከባበርን፣ ደስታን ያመጣል። You will get more rizq, it will protect you from harmful things much much more። እሺ፣ ማሻአላህ። በላን ይመልሳል። ደስታ እርካታን እናገኛለን። ችግር ይቀርፋል። Tokkoffaa balaa namatti deemurraa namarraa deebisa። ማሻአላህ። Kan tuqamini kun kan namni hin jedhini ማሻአላህ። ልባችን ይደሰታል። እሺ፣ ማሻአላህ። Fayyaa arganna jedha። ባኪራን በዱንያ ደስታ ያመጣል። ማሻአላህ። ሰደቃ በላን ያጠፋል። ማሻአላህ። እሺ፣ በደስታ መስጠት ጥቅሙ አላህን ሱብሓነሁ ወተዓላ አታርዝሙ please። እሺ፣ ደስታን ይሰጠናል ማለት ነው ባጭሩ። Balaa nurraa deebisa፣ ወደ አላህ ያቃርበናል። ወደ አላህ ያቃርበናል። አሁንም ሰደቃ ለታመመ በሽታን ያሽራል ማለት ነው። እሺ፣ ዝምድና መቀጠልን ያጠናክራል። በረካ keessa nuuf kaaya፣ ኢማን ይጨምራል። ማሻአላህ ማሻአላህ፣ ምርጥ ምርጥ ነው። ማሻአላህ ከገመትኩት በላይ ነው። ማሻአላህ የገለጻችሁልኝ። እሺ አምስተኛ ወደ መጨረሻው። እሺ ሰደቃን ያለ መስጠትስ ምን ችግር አለ? ሰደቃን ያለ መስጠት ምን ችግር ያመጣል? ይሄንን ጥቀሱልኝ። ሰደቃን ያለ መስጠት ምን ችግር ያመጣል? ሰደቃን ያለ መስጠት ምን ችግር ያመጣል? ማሻአላህ ማሻአላህ። እሺ እስቲ እሺ ወደ አምስተኛ ሄደናል። እሺ አዎ ከማሜ ላፍ ጀምሮ እሺ ድህነትን ያመጣል፣ በረካን ያነሳል። እሺ ከአላህ ያርቀናል፣ በላን ያመጣል፣ ሀብትን ያጠፋል። ሰደቃን ያለ መስጠት ዱንያ keenya በረካ hin kennu፣ ድህነትን ያመጣል። ወደ እሺ jaalala tuni gudduu bada jedha። ማሻአላህ rakkoo fida፣ ሰላምን ይነሳል፣ የአላህን ቁጣ ያመጣል፣ ከአላህ ያርቀናል፣ ደስታን አናገኝም። አላህ እሺ mallaqni barakaa hin argatu። እሺ hiyyummaa fi rakkina cinqaa barakaa dhabuudha jedha Zed Aliyyi dhiifama maqaa waamu። ቀልብን ያደርቃል፣ በረካን ያነሳል፣ በረካን ያነሳል፣ በላ ያመጣል፣ ቀልብን ያደርቃል፣ ገንዘብን በረካ አይኖረውም፣ ከአላህ ያርቀናል። ርዝቅን ፈዲሉ ዜኑ sarara keessaatiin na dubbisee gasa dhime. Rabbi sabrii isii haa kennu, Rabbi sabrii isii haa kennu, Rabbi sabrii isii haa kennu, Rabbi sabrii isii haa kennu. Maa inni እሺ ስትራ ብንት እስላም ርዝቅን ይቀንሳል፣ ርዝቅ አይበረክትም፣ የአላህን ቁጣ ያመጣል፣ qalbii nama balleessa፣ መከራ ይበዛል፣ qabeenya keessaa barakaan hin jiru፣ በረካን ያነሳል፣ ከአላህ ያርቀናል፣ ከባድ ቅጣት ይቀጣል። የሚከለክል ሰው አኪራን ያበላሻል፣ አኪራን ያበላሻል። እሺ ገንዘባችን በረከት አይኖረውም፣ ድህነትን ያመጣል፣ ገንዘብ በረካ እንዳይኖረው ያደርጋል፣ በረካ ያነሳል እያላችሁ ማሻአላህ ምርጥ ምርጥ መልሶች ተመልሰዋል። ጀዛኩሙላሁ ኸይረን። ደስ ይላል። እንግዲህ በዚህ አይነት እንግዶቻችንንም በማስተናገድ ማሻአላህ የዛሬውን ኢንሻአላህ መጅልሳችንን እንዲህ አሳምራችሁልናል እንግዶቻችንና እንዲሁም ደግሞ የቤቱ ኢንሻአላህ ልጆች ጀዛኩሙላህ ኸይረን። እንግዶቻችንን page ኣችንን subscribe አድርጉ፣ like አድርጉ። ፌስቡኩንም እንደገና ደግሞ ዩቲዩባችንን like በማድረግ የተለያዩ ቪዲዮችን እዛ ላይ ታገኛላችሁ። ኢንሻአላህ ብዙ ትምህርቶች የምታገኙባቸው አልሐምዱሊላሂ እዛ ላይ ቪዲዮች አሉ። የዩቲዩብ ቻነላችንንም subscribe በማድረግ ወደኛ page ተቀላቀሉ እንላችኋለን። ጀዛኩሙላህ ኸይረን ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ዱንያ አኺራችንን ያሳምርልን። አላህ ከሰደቃ ባለቤቶች አድርገን። አላህ ስብሐነሁ ወተዓላ ኸይሩን ይቅጠመን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك الهدى، اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك أن تغفر لنا ذنوبنا كلها جلها ودقها كبيرها وصغيرها أولها وآخرها ظاهرها وباطنها ما علمنا منه ما لم نعلم. اللهم اغفر لنا ما قدمنا وما أخرنا وما أعلنا وما أسررنا وما أسرفنا وما أنت أعلم به منا. أنت المقدم وأنت المؤخر ولا إله إلا أنت.
اللهم إنا نسألك الجنة وما قرب إليها من قول أو عمل. اللهم إنا نعوذ بك من النار وما قرب إليها من قول وعمل. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم اغفر لموتانا موتى المسلمين. اللهم اغفر لموتانا موتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس يا أرحم الراحمين. اللهم اغفر لنا وارحمنا إذا صرنا إلى ما صاروا إليه تحت الجنادل والتراب وحدنا. اللهم اغفر لنا وتجاوز عنا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ጀዛችሁን አላህ በኸይር ይመልስላችሁ። እንግዶቻችን ይልመድባችሁ እንላለን። የቤታችን የመጅሊሳችን ሁሌም ተሳታፊዎች ሁኑ። ሐያኩም ላሁ ብለናል። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በዱንያም በአኺራም ደስተኞች ያደርጋችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። አላህ ስብሓነሁ ወተዓላ በሰጣችሁ ላይ በረካ ያደርግላችሁ። አላህ የሰጣችሁን ይባርክላችሁ። አላህ በምትሰጡት ቦታ በምትሰጡት ምትክ አላህ ስብሓነሁ ወተዓላ ያብዛላችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። ጀዛኩሙላህ ኸይረን። በዱዓችሁ እንዳትረሱን። በኸይር ቆዩ። አላህ ስብሓነሁ ወተዓላ ይባርካችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።